በዚህ ሁኔታ ስትነቁ እስኪ ያስቡት። ገና ጠዋት ላይ ሆዳችሁ አብጧል። እስከ ምሳ ሰዓት ድረስ የለበሳችሁት ጅንስ ይወጠርባችኋል። እራት ሰዓት ሲደርስ ደግሞ ልክ የ6 ወር ነፍሰ ጡር ትመስላላችሁ። ነገር ግን አስፈሪው ክፍል እዚህ ላይ ነው። ይህ ምናልባትም ዛሬ በበላችሁት ነገር ምክንያት ላይሆን ይችላል። በሆድ ዕቃችሁ ውስጥ ላለፉት ወራት ወይም ደግሞ ዓመታት ተቀምጦ የነበረ ችግር ሊሆን ይችላል። እና ይህንን የዓመታት ስህተት መስራታችሁን ከቀጠላችሁ የሆዳችሁ መንፋት ፈጽሞ ላይጠፋ ይችላል። ነገር ግን በትዕግስት ተከታተሉኝ። ምክንያቱም በዚህ ቪዲዮ ማጠቃለያ ላይ በሚሊዮን የሚቆጠሩ ሰዎች የሆድ መንፋትን በተሳሳተ መንገድ የሚያክሙት ለምን እንደሆነና ዘላቂ እፎይታ ለማግኘት ምን መደረግ እንዳለበት አስረዳችኋለሁ። አንደኛ፣ ትልቁ የተሳሳተ አመለካከት፣ አብዛኞቹ ሰዎች ችግሩ ራሱ የሆድ መንፋቱ ይመስላቸዋል። ግን አይደለም። የሆድ መንፋት ምልክት ብቻ ነው። የተለያዩ ሻዮችን፣ የ detox መጠጦች ወይም ማስታገሻዎችን መውሰድ ሆዳችሁን በጊዜያዊነት ሊያስተካክለው ይችላል። ነገር ግን ዋናውን መንስኤ ፈጽሞ ካልፈታችሁት የሆድ መንፋቱ ደጋግሞ መመለሱ አይቀሬ ነው። ታዲያ ዋናዎቹ መንስኤዎች ምንድን ናቸው? የምግብ አለመስማማት፣ ደካማ የምግብ መፈጨት ስርዓት፣ ጤናማ ያልሆነ የሆድ ዕቃ ወይም microbiome፣ የሆድ ድርቀት፣ ከመጠን በላይ አየር መዋጥ ወይም እንደ የሆድ ዕቃ መረበሽ IBS፣ የላክቶስ አለመስማማት ወይም ደግሞ በትንሹ አንጀት ውስጥ የባክቴሪያ ከመጠን በላይ መራባት ያሉ የጤና እክሎች ናቸው። እውነተኛውን መንስኤ ለማግኘት ሁሉንም ነገር ይቀይራል። የሚገርመው ደግሞ የመጀመሪያው እርምጃ ምንም አይነት መግዛትን አይጠይቅም። ሁለተኛ፣ መርማሪ ሁኑ። የምግብ ማስታወሻ ደብተር መያዝ ጀምሩ። ቀላል ይመስላል፣ ነገር ግን ከዚህ ቀደም አስተውላችሁት የማታውቁትን የሰውነታችሁን ሁኔታ ሊገልጽላችሁ ይችላል። ምናልባት ሽንኩርት ምልክቶቹን ይቀሰቅስ ይሆናል፣ ወይም ደግሞ ነጭ ሽንኩርት፣ ወተት፣ ባቄላ ወይም እንደ ፖም ያሉ ፍራፍሬዎች። አንዳንድ ጊዜ በጣም ጤናማ የሚመስሉ ምግቦች ለአንዳንድ ሰዎች